ሁሉም ባለሙያ በሁሉም በተሰጠው ቀጠና ላይ ወጥ የሆነ እንቅስቃሴ አልነበረም፣ ድጋፎች አልነበሩም። እዚህ ላይ ድጋፎቹ መቆራረጥ እንደነበሩ ያሳያል። በሁለተኛ ደረጃ የጸጥታ ኃይሉ ችግሩን እንዲፈታ ከማድረግ አኳያ ውስንነቶች ነበሩ። በባለቤትነት ወስዶ ከመስራት አኳያ ውስንነት እንደነበር ተገምግሟል። በሶስቱም የጸጥታ ተቋማት ውስጥ ያሉ አደረጃጀቶችን አብቅቶ ወደ ስራ አለማስገባት ችግር ይታያል። በሶስቱም ተቋም የራሳቸው የሆነ አደረጃጀቶች አሉ። እነዚህን አደረጃጀቶችን በውጤታማነት መሬት ላይ አርፎ ውጤት በሚያስመዘግብ ልክ እሱ ላይ አደረጃጀቶች ውስንነት ነበረባቸው በሚል ለማስቀመጥ ነው የሞከርነው። ሌላው በአደረጃጀቱ ልክ ባለመሰራቱ አሁንም ቢሆን የጥበቃ ክፍተት መኖርና ህብረተሰቡን የጸጥታው ባለቤት እንዲሆን አለማድረግ ይታያል። አጠቃላይ ወረዳችንን ሰላም ለማድረግ በወረዳ ላይ ያለው የጸጥታ አመራር ወይም ደግሞ ባለሙያ ብቻ ሰላምን ማስፈን አይችልም። እታች ማህበረሰቡን የሰላም ባለቤት ማድረግ አለብን። የሰፈር አደረጃጀቱን በማጠናከር አጠቃላይ ወደ ስራ እንዲገባ ማድረግ ይጠበቃል። እዚህ ላይ ውስንነቶች አሉ ነው። እንትና ላይ የቀባና ላይ ፕሮግራም ተዘጋጅቶ ችግሩን ለመፍታት ሰፊ ውይይት እየተደረገ ያለበት ሁኔታ ነው ያለው። ይህንን በጥንካሬ ያዝንበት ነው ያለው። ሌላው ህገወጥ ግንባታን በተመለከተ ለማፍረስ ተሞክሯል። የትመን አካባቢ አንድ አምስት አካባቢ ቤቶችን ለማፍረስ ተሞክሯል። እንዲሁም ወደ ዲቢሳም አካባቢ ለማፍረስ ሞክረናል። ይህ ሲባል ግን ህገወጥ ግንባታ የለም ማለት አይደለም። ግን ጅምሮች አሉ። እኒህ ጅምሮችን ደግሞ ማጠናከር እንዳለብን የሚያሳየት ያህል ነው። ሌላው የ24 ሰዓት የኬላ ፍተሻና ጥበቃን የህገወጥ ዝውውር ክትትልን ለማድረግ ተሞክሯል ነው። አሁን ላይ አጠቃላይ ከዞኑ በሚሰጡን አቅጣጫዎች እንዲሁም እኛም እንደ ሚኒ ካቢኔ በመነጋገር የ24 ሰዓት የኬላ ፍተሻ እናደርጋለን። ህገወጥ ዝውውሩንም እንዲሁ ክትትል ለማድረግ እየሰራን ያለንበት ሁኔታ ነው ያለው። የኬላ ጥበቃዎችን ለማጠናከር ትጥቅ የማሟላት ስራ ሰርተናል ነው። አጠቃላይ በዚህ በህልውና ዘመቻው ምክንያት የወረዱ በርካታ ትጥቆች ነበሩ። ስለዚህ ዋናው መስመሩን ኬላውን ለማስጠበቅ ከየትመን ጀምሮ እስከ ጣልማ ያለውን የኬላ ጥበቃ ለማጠናከርና ፍተሻውን ለማጠናከር ትጥቅ የጎደለባቸው ቀበሌዎችን በመጠየቅ ለነሱ ትጥቅ የማሟላት ስራ ተሰርቷል። ይህን በጥንካሬ ያየንበት አግባብ ነው ያለው። ሌላው በዚሁ በኬላ ጥበቃና በፍተሻ ስራችን 5 በርሚል ዘይት ወይም ደግሞ ነዳጅ ለመያዝ ተሞክሯል። ከብቸና ወደ ወይራ በመሄድ ላይ ያለ ይህንን ነዳጅ በቁጥጥር ስር ለማዋል ተሞክሯል። በጥረት ህገወጥ የቤቶች ግንባታና የመሬት ወረራ ሙሉ ለሙሉ ማስቆም አለመቻል ነው። ቅድም ላይ በጥንካሬ ስናነሳ ህገወጥ የቤት ግንባታን ጅምሩን ነው እንጂ በጥንካሬ ያነሳ ነው። ይሄን ያህል እንደወረዳ ህገወጥ ግንባታና ደግሞ የወል መሬት ወረራን አስቆመናል ማለት አይደለም። ስለዚህ በዚህ ላይ ሙሉ ለሙሉ ጣልቃ ገብቶ ወይም ደግሞ በኃላፊነት ወስዶ ማስተካከል ላይ ውስንነቶች ይስተዋላሉ ነው። ይሄን ለማድረግ ግን አጠቃላይ የጸጥታ ተቋሙ በኃላፊነት ቢሰራም ይህንን ለመረባረብ ደግሞ በርካታ ባለድርሻ አካላትን ወይም አጋር አካላትን የሚጠይቅ በመሆኑ ይህንን በቀጣይ ማስተካከል እንዳለብን በድክመት ያየንበት አግባብ ነው ያለው። ሌላ በተለያዩ ምክንያቶች በየቀበሌዎች የሚፈጠሩ ግጭቶችን ፈጥኖ ያለመፍታትና ያለቀለት መፍትሄ ያለመስጠት ችግሮች ይስተዋላሉ ወይም ውስንነቶች አሉ ነው። ሌላው የቃታ መሳሪያዎች ጥይት እጥረት መኖሩ ነው። ሌላ የተወሰኑ ቀበሌዎች በሰልፍ ወረዳ መምጣትን በቀበሌ ደረጃ መፍትሄ ያለመስጠትና ማስቆም አለመቻል ነው። ቅድም ከላይ ያልኩት ስለሆነ እነዚህ ላይ በቀጣይ እኛም በባለቤትነት ሌላውም እያገዘን ይሄ ምክር ቤት አባልማ እዚህ ያለው ተሳታፊ በሙሉ እያገዘን ይሄ ማስተካከል እንዳለብን በቤት ስራነት እንወስዳለን። የፍትህ ማሻሻያ ግብረ ኃይልና የመልካም አስተዳደር ችግሮችን ለመፍታት የጋራ ውይይት ተደርጓል ነው። ይሄ ውይይትም አጠቃላይ በከተማውም ሊሆን ይችላል፣ በእኛ በዙሪያውም በእነማይ ወረዳም ሊሆን ይችላል። የሚታዩ ክፍተቶችን የሚመለከታቸው አጋር አካላት ምን ክፍተት አለ ከመገፋፋት እንዲወጡ በጋራ እንድንሰራና በእቅድ እንድንቀሳቀስ ያደረገን ስለሆነ ይህም በጥንካሬ ያየንበት ነው። በቀጣይም መጠናከር ያለበት ተግባር ነው። በጥረት የቀበሌዎች የእርስ በርስ በቀጠና መገናኘት ስራዎችን በጋራ መገምገም ላይ ክፍተት አለ ነው። ከዚህ ቀደም ላይ ቀበሌዎች ከቀበሌ ከሌላ ወረዳ የሚዋሰኑ ቀበሌዎች ደግሞ ከሚያዋስናቸው ቀበሌዎች ጋር እየተገናኙ ችግሮችን በጋራ እንዲፈቱ፣ ወንጀሎችን በጋራ እንዲከላከሉ፣ ተግባራትን በኃላፊነት በጋራ እንዲወስዱ ይደረግ ነበር። ይሄ የተወሰነ መቆራረጦች አሉ። እዚህ ላይ በቀጣይ መስራት እንዳለብን በጥረት ያሳያል። ሌላው ከአጎራባች ወረዳዎች ጋር የተጠናከረ ግንኙነት ቢኖርም ደብረ ቅዱሳን ቀበሌ ከደባይ ጥላት ግን ወረዳ እንዲሁም ደግሞ ሌሎች እነማይ ከሸዋ እነዚህ አይነት ግንኙነቶች አሉ። እነዚህም በቀጣይ መቆራረጦች ስላሉ ወይም ወቅቱ በፈጠረው ችግር ምክንያት የተወሰነ ችግር ስላለ እሱን በቀጣይ ከዞንም የተሰጠ አቅጣጫ ስላለ የጋራ ግንኙነታችንን ማጠናከር እንዳለብን ይህንን በጥረት የወሰድነው ነው። በሶስተኛ ደረጃ ከጸጥታ ኃይላችን እንቅስቃሴ አንጻር በጥንካሬ የወሰድነው ባለው ወቅታዊ የጸጥታ ሁኔታ አልፎ አልፎ የሚፈጠሩ የጸጥታ ችግሮችን ለማስቆም በቀበሌ ያለው የጸጥታ ኃይል የማንቃት ስራ መሰራቱ ነው።
ይህ ሲባል በሶስቱም ተቋሙ ያለው አመራር ወይም ሚኒ ካቢኔ እንዲሁም ባለሙያው የጋራ ስምሪት በመውሰድ ሚኒ ካቢኔው የራሱ የሆነ ቀጠና በመከፋፈል እንዲሁም ባለሙያውም ከሚኒሻም ከፖሊስም ከሰላምና ደህንነትም በጋራ በማድረግ አጠቃላይ ቀበሌዎችን ለመደገፍ የጀመርነው ስራ አበረታች ነው ብለን ወስደናል። ሌላው የጸጥታ ኃይሉ ወቅቱን በመረዳት 19 ጸጉረ ልውጥ ግለሰቦችን ተከታትሎ በመያዝ ለሕግ እያቀረበ ይገኛል ነው። በህልውና ዘመቻ ወቅት የነበሩ በርካታ ተግባሮች ይኖራሉ። ከነዚህም ጸጉረ ልውጦችን ከኤርትራ የመጡ አሉ፣ ከጎንደር አሉ፣ ከሌሎች አካባቢዎች የመጡ ግለሰቦች አሉ። እነዚህም በተቻለ አግባብ በመያዝ ወደ ህግ ማቅረብ ተሞክሯል። ሌላው በተፈጠረው ሀገራዊ ችግር ምክንያት ከመከላከያና ከልዩ ኃይል በተለያዩ ችግሮች ከድተው የመጡ የመከላከያ አባል 3፣ የልዩ ኃይል አባል 3 ከአንድ ክላሽ ከ5 ቦምብና ከ158 ጥይት ከአንድ መገናኛ ጋር በመያዝ እሱን ወደ ህግ በማቅረብ ወደ ነበሩበት ወይም እንዲመለሱ የማድረግ ስራ ተሰርተዋል ነው። ለጠላት ኃይል ይደግፋሉ ተብለው ከተጠረጠርናቸው ተቋማት ማለትም ሳትኮ ላይ ፍተሻ በማድረግ 3 መገናኛ ሬዲዮ መያዝ ተችሏል። ህገወጥ የትጥቅ አዘዋዋሪዎችን ለመቆጣጠርና ለመከላከል 24 ሰዓት የሚጠበቅ ኬላ በማዘጋጀት እሱ ላይ ተጽዕኖ መፍጠር ተችሏል ነው። የመኪና ፍተሻ በማድረግ ህገወጥ ስኳርን መያዝ ተችሏል። ከዚሁ ጋር ተያይዞም እንዲሁም ህገወጥ ሽጉጥንም ለመያዝ የተደረገበት ርቀት እንዳለ ቢያዝ መልካም ነው። በጥረት በአንዳንድ ቀበሌዎች የጸጥታ ኃይሉ የቁርጠኝነትና ተግባብቶ ያለመስራት ችግር ይስተዋላል ነው። ተግባቦት ከሌለ፣ መነጋገር ከሌለ፣ ቁርጠኝነት ከሌለ ህግ ማስከበር የህግ የበላይነትን ማረጋገጥ ስለማንችል እዚህ ላይ በቀጣይ መስራት እንዳለበት በጥረት ይዘናል። በአብዛኛው ቀበሌ የጥይት ተኩስ ማስቆም አለመቻል ነው። ጥይት ተኩስ አሁን ባለው ነባራዊ ሁኔታ በተለያዩ ማህበራዊ ክስተቶች ላይ ጥይት ተኩስ ይበዛል። ይህን ጥይት ተኩስን ደግሞ እኛ በባለቤትነት መውሰድ እንዳለብን ሆኖ ይሄ የምክር ቤት አባልም እዚህ ያለ አመራር በሙሉ በጋራ በመረባረብ ይሄንን ለወንጀልም አንድ መንስኤ ስለሆነ በቀጣይም የፋሲካ በዓልም ስለሆነ እዚህ ላይ በርብርብ መስራት እንዳለብን ቢታይ መልካም ነው። ይሄን
እንኳን ከነበረችበት ሁኔታ ላይ ሀገሩን ለማስከበር ወደ መከላከያ የተላኩ ሚሊሾችን ቤተሰብ እንክብካቤ ከማድረግ አኳያ፣ የጸጥታ ኃይላችንን እያሰማሩ ወደ ስምሪት ከማስገባት አኳያ አገሪቱ ሰላም እንድታደርግ ሲደረግ የነበረው ስራ በጣም ጥሩ ይቀጥል የሚባል ስራ ነው። ከዚህ በመቀጠል ምናልባት አንዳንድ የቀሩ ችግሮች እዚህ ጸጥታ ጉዳይ ላይ ሙሉ በሙሉ ስራውን አስቆምን ባይባልም አሁን እዚህ ጥይት ተኩስ ላይ አሁን በጣም የከፋ ችግር ነው ያለ። ምናልባት አሁን አያሌው ስራ እየተሰራ ሙሉ በሙሉ አንድ ጊዜ ይደረጋል እንኳ ተብሎ ባይገመትም እዚህ ጥይት ተኩስ ላይ አሳሳቢና አደጋ ላይ የሚጥል ነገር እየተሰራ ያለ አሁን እዚህ ምናልባት ሰው ሲሞት አሁን በጣም በጣም ከምንም በላይ በሀገራችን ውስጥ እንደው ጥይት ተመርቶ እንደዚህ እንደምናመርተው አዝመራ ሰብል እንደተመረተ ነው እንጂ በመንግስት እጅ ታይቶ የመጣ አይመስልም የሚተኮሰው ጥይት። እና ያንን በጋራ ከላይ እስከ ታች ከወረዳ ይዞ እስከ ቀበሌ ድረስ አሁን ትብብር አድርጎ ማስቆም ያስቸግር ነገር ምንድን ነው? ምናልባት እንደው ከባድ ችግር ነው በሀገሪቱ ላይ ነው እንዳይባል በዚህ በአጎራባች ወረዳችን ላይ ማነው እናርጅ እናውጋ ወረዳ ላይ አሁን ቀርቷል፣ አስቁመውታል። በጋራ በመሆን የወረዳ አመራሩም የሃይማኖት አባቶችንም ትምህርት በመስጠት የሃይማኖት አባቶችም አንድ ቦታ እና እዚህ ደባይ ጥላ ማነው እሱ እናርጅ እናውጋ ወረዳ ላይ አንድ ቦታ ላይ ሄጄ ልቅሶ አርበኛ ነው የሞተውና በጣም ሰልፈኛው ተሰልፏል፣ ባንዲራው መሳሪያው ተሰልፏል። በጣም ያው ሊተኮስ ዝግጅት እንደተደረገ የሃይማኖት አባቶች ምንድን ነው ያሉ? ይኸው ጥይቱ መተኮሱ ከሆነ የሚያጸድቀው በዚያው ቀጥሉ፣ እኛ ፍታት አንፈታም፣ ከወረዳም የተሰጠን አቅጣጫ ስላለ በዚያ አድርጎ አሉ። ሌላው ሰላም አስከባሪም አለ። በዚያ የተነሳ ነባር አርበኛ ሞቶ አንድ ጥይት ሳይፈነዳ ነው የቀረ። ከዚያም በሌላው ቦታም የምናየው ነገር አለ ብዙ በዚህ እናርጅ እናውጋ ወረዳ ላይ እና ከዚያም ተሞክሮ እየተወሰደ ምንድን ነው የጥይት ተኩስ ያልቆመበት ጉዳዩ ምንድን ነው ቢሆን አያሌው ስራ ቢሰራም ደግሞ በተጓዳኝ የሚቀር ጉዳይ አለ። ምክንያቱም የጸጥታውን ጉዳይ የሰላሙን ጉዳይ አስከብረናል ካል ሚሊሻ አካላችን የጸጥታ ኃይላችን በሙሉ አደራጅቶ ወደ ስራ ከማስገባት አኳያ የሚቀር ነገር አለ። ሙሉ በሙሉ አስጠብቀናል። ሀገሪቱ የ29ኙ ቀበሌ ሁላ የኬላ ጥበቃዎችን የሰፈር ጥበቃዎችን አጠናክረን አስጠብቀናል ከተባለ የከብት ዝርፋ አሁን እየተካሄደ ነው ያለ። የረዛ ሀገረ ሕይወት ላይ፣ ማህበረ ሰላም ላይ የከብት ስርቆት አለ። እንዴት ነው አደረጃጀቱ የተጠናከረ ከሆነና ጥበቃው እየተጠናከረ ከሄደ፣ ከሰፈር እስከ መስመር ድረስ ጥበቃው ካለ ሌባው ቤት ገብቶ ነው ከብት የወሰደ። ይሄ ነገር ወደፊት የሚጠናከርበትን ጉዳይ እናንተም ከወረዳ ይሄ ችግር ያልተቀረፈበት ምንድን ነው? እና እነዚህ ነገሮች ተተቀረፉ ነው ሀገራችን ሰላምነቷ ተጠብቋል፣ የህብረተሰባችን ሰላምነቱ ተከብሯል። ይሄ ነገር ቢጠናከር እና ምናልባት አንዳንድ የሰማሁት ፖሊስን አደራጅቶ ግምገማ ተደርጎ በማስጠ እኩል ሆኖ ወይ በከተማም ያለ በየቀበሌው በ28 ቀበሌ በ29 ቀበሌ ልኩን እየሰጠ ነው ወይ በሙሉ የሚለውን ገለጻ ቢደረግልን ለማለት ፈልጌ ነው። አመሰግናለሁ። ጨርሻለሁ።
ሀሳብ ለመስጠት ያህል ከሪፖርቱ ስነሳ ሪፖርቱ ሰላምና ደህንነት አምስት ቤቶች አፍርሰናል ሲባል አይቻለሁ ሪፖርቱ ላይ ያው ፈርሷል ብለን እንያዘው። ቀጣይ ህገወጥ ግንባታ ቢኖር እውነት ሰላምና ደህንነት ያሉ አደረጃጀቶችን ይዞ ያግዘናል ወይ? ምክንያት የከፋ ችግር ስላለ ህገወጥ ግንባታ ላይ ነው። እሱ ከሆነ አጠቃላይ በእነዚህ በንዑስ ከተሞች ላይ የተሰራው ህገወጥ ግንባታ ይፈጸም ነበር ወይ? እንዲህ አይነት ጥንካሬ ካለ ወረዳ ላይ ያለው አካል ወደ ቀበሌ ወርዶ የማገዝ ህገወጦችን የማሸማቀቅ ስራ ከተሰራ ህገወጥ ግንባታ በሰፊው ለምን ተስፋፋ የሚል ጥያቄ አስተያየትም አለኝ። ከዚያ ውጭ ኬላ ፍተሻ ላይ ከወይራ ነው ከጠልማ እስከ የትመን ሙጋ በደንብ እየተሰራ እንደሆነ ነው በሪፖርቱ የተካተተ። ግን በትክክል እየተፈተሸ አይደለም። ኬላ ክፍተት አለ፣ ክፍተት አለ። እንደ የትመን 3 ወር ሙጋ ኬላ ክፍት የነበረበት ማለት ነው። 3 ወር ሙጋ ኬላ ክፍት የነበረበት ምናልባት ወረዳ ላይ ያለው ትኩረት ህልውና ዘመቻውን ሀገራዊ ሂደቱን ለማሳለጥና ያንን ስኬት ለማድረግ ጊዜ ሊጠፋ ይችላል። በስራ መወጠር ሊኖር ይችላል። ነገር ግን አጠቃላይ አካባቢያችን ላይ ያለው ሁኔታ ደግሞ ኬላው ክፍት ከሆነ ሌላ ቦታ ላይ ድንበር ሄደን እንጠብቃለን፣ ሌላ ቦታ ላይ ሰላም እናስከብራለን እያልን እናግዛለን እያልን እኛ እዚሁ አለው ወረዳችን ላይ 3 ወር ኬላ ክፍት ነበር። እንዴት ነው ምክንያት ይህን የምልበት እኔ ከገባሁ በኋላ ነው ኬላዎችን ሰብስበን ገምግመን ቀጥታ ወደ ስራ ያስገባናቸው። ያው እዚያ ላይ ያገዙን ነገር ትጥቅ ስንጠይቅ ክፍተት ነበረበት፣ የትጥቅ ሰጠውናል፣ አግዘውናል። ከዚያ ውጭ 3 ወር ሙሉ ክፍት ነበር፣ ፍተሻም የለም። ምናልባት እኔ ከሳምንት አንድ ቀን እንደዚህ ሊመጣ ይችላል እንጂ ፍተሻ የለም ኬላ ላይ። የኛው ፓትሮል የኛው አደረጃጀት ነው እየሄደ የሚፈትሽ ኬላ ላይ፣ ከወረዳ የለም ድጋፍ የሚል እንትን ስላለ እሱ ላይ አልፎ አልፎ ሊኖር ይችላል እኛ ባላየንበት ሂደት ግን ከዚህ በበለጠ ተጠናክሮ መቀጠል አለበት የሚል አስተያየት አለኝ። በነበረ ሂደት ትጥቅ አሰጣጡ፣ ትጥቅ አወራረዱ አጠቃላይ ከህልውና ዘመቻው አንጻር በሪፖርቱ ድክመቶች ጥንካሬዎች ተብሎ የተቀመጠ ቢሆንም በደንብ ማንሳት ስላለብን ነው። አንደኛ ትጥቅ አወራረዱ ፍትሃዊ አይደለም። ትጥቅ ሲወርድ ወደ ህልውና ዘመቻ አልሄድም፣ ለህልውና ዘመቻ አላግዝም፣ ቀበሌ ላይ አልሰራም ያለ ሰው ብቻ ትጥቅ አይደለም የወረደ፣ ዝም ብሎ በጭፍን አጠቃላይ ክልላዊ መመሪያ ነው እንደዚህ የክልል አቅጣጫ ነው በሚል ሁላ ቀበሌ ላይ የተሻለ ስራ የሚሰራው ወደ ህልውና ዘመቻው ሄዶ ግንባር ላይ ባይዋጋና ባይታገል ቀበሌው ላይ ባለው የሎጂስቲክ ስራ በጣም ኪሱን እየበረበረ ያግዝ የነበረ ሰው ሁሉ ትጥቁ ዝም ብሎ በጭፍን እየወረደ ያኮረፈበት ሂደት አለ። አሁን እንደኛ ቀበሌ ሂደት ላይ ነው ያለው እና እሱ ቀበሌ ላይም አድርባይነቶች አሉ። ስለዚህ በባለፈው ጉባኤም ምክር ቤት ላይ 1,000 ብር መቀጣት እንዳለበት፣ ጥይት የተኮሰ ሰው ያላግባብ የተኮሰ ሰው መቀጣት እንዳለበት ይህ ምክር ቤት ወስኖ ያለፈ ነው የሚመስለኝ። ስለዚህ ይህንንስ እንደው ቁማር ህጋዊ ሆኖ ነው ወይስ ምንድን ነው? ጣልቃ እየተገባ ወረዳ ፖሊስ፣ ሚኒሻ እንዲህ የሚመለከተው አካል እያገዘን ያንን ከስሩ ማድረግ የማንችልበት ሂደት ምንድን ነው የሚል።
እኔ ደግሞ ትራፊክ ያጋጥመኝና ሶስት አራት ጊዜ አስቀጥቻለሁ ሰውን ከነማሞ ጀምሮ ከኛ እና እኔን ካየሁ አያስገቡኝም። እንደውም እየተደበኩ የምገባበት ሰዓት አለ። ያዙልኝ ብዬም ደግሞ ሲንቀሳቀስ የምገባበት ሰዓት አለ። የእውነቴን ነው። በሚያስለቅስ በሚያሳዝን ነው አሁን የምንዘረፍ። ግን አንድ ደካማ አይነ ስውር ቢገኝ አንድ ብር የሚሰጠው ሰው የለም። በጉልበት ግን እየቀሙ ነው።
እና ይሄ እንዲያው የሚጮህ ጠፍቶ ነው እንጂ በቁጡ ተብሎ የሚጮህለት ነው። ጨርሻለሁ።
ጎድጓዳ ቦታ ላይ መኪናው እንትን ሲል እንደዚህ እንትን ሲል ማለት ነው፣ እዛ ላይ ተሰቅሎ እንትን ሲል ሮጦ ጫማውን ነው የያዙት። ሮጦ አምልጧቸው ማለት ነው። እና የዛ ጊዜ ጥይት እንትን ሲባል ነበረ፣ ተኩሷል። ግን ሲተኩሱ ደግሞ ጥይት የላቸውም። እና እነዚህ ጤና እንትን ጠባቂዎች ማለት ነው ጥይት ከሌላቸው እንዴት ነው መስራት የሚችሉ? መሳሪያቸውንም እኮ ሊዘረፉ ይችላሉ። እነሱ እንደውም እያቀረቡ ያለ ምንድን ነው፣ እኛ ለመጠበቅ ፍላጎቱ አለን፣ በጣም ተነሳሽነቱ አላቸው፣ በቃ ለመጠበቅ ማለት ነው። ግን ደግሞ ጥይት ሳይኖራቸው እንደውም የችኮዝ መሳሪያ ይመስለኛል መሳሪያው ለራሱ ጥይት ሳይኖራቸው ደግሞ ኬላ ይጠብቃሉ ማለትም አስቸጋሪ ነገር ስለሆነ ለሕይወታቸው አስጊ ስለሆነ ተብሎ ይሄ ምላሽ ቢሰጣቸው።